እንችላለን በርዕዮተ ዓለም፣ በእምነት፣ በተለያየ መንገድ። ግን አገር ሲፈርስ መንደርም ሁሉ ስለሚፈርስ ስለሚናጋ በዚህ መካከል ልዩነት መፈጠር የለበትም ነው። ስለዚህ አሁን አብንም ወጣቶችም ሽማግሌዎችም አዴፓም ሌላውም ሌላውም አንድ ሆነን እንደ አማራ ማሰብ ነው ያለብን። የሌሎችን አጀንዳ በእርግጠኝነት ማስተናገድ የለብንም ነው። ለእነሱ ተልእኮ ተባባሪዎች መሆን የለብንም ነው።
አቅም በላይ አይደሉም። መንግስት ከፈለገ እነዚህን ሰዎች መቆጣጠርም ካሰበ ከመንግስት አቅም በላይ ናቸው ብዬ አላምንም። ለምንድን ነው ከእሱ አቅም በላይ ያልሆነን ነገር መጨረስ ያቃተው? ወይንም በውይይት መጨረስ ይቻላል፣ አላም በኃይልም መጨረስ ይቻላል። ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰል የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድን ነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ፣ የሆነ ኃይል መስፈራሪያ እንዲኖር የሚፈልግ መንግስት ይመስለኛል። ይሄ ማስተካከል ይቻላል። ሁለተኛ ይሄን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለ እዛ ያሉ ግለሰቦች የምናወራ? እኔ የድርጅት መሪ ነኝ። በድርጅት ውስጥ ስላለው መዋቅርና አባል የሚፈጸም ከህግ ውጭ፣ ሀገሪቷ ከምትከተለው ሰላማዊ ትግል አካሄድ ውጭ ስለሚደረግ ነገር እኔ ነኝ ተጠያቂ። እንደ መሪ፣ እንደ ድርጅትም ድርጅት ነው ተጠያቂ የሚሆነው። እንዴት ነው ስለ ግለሰቦቹ ብቻ ማውራት የሚመረጠው? ለምን? እኔ መታየት ያለበት የሚመስለኝ መነጋገር ካለባቸውም ጨዋታ ነው። አሁን የድርጅቱ መሪዎች እኛ ለአባገዳ ሰጥተን አሉ። የትኛውን ሰራዊት የትኛውን? እኔ የማውቀው እኔ በስራ ላይ ያለው አብዛኛው ተሰብስቦ ጦላይ ነው ያለው፣ ተይዞ ጦላይ ነው ያለው። አብዛኛው ደግሞ ጠፍቷል፣ የሉም። ከስደት የመጡ ወደ ስደት ተመልሰዋል። የትኛው ነው ለአባገዳ የተሰጠውም ጥያቄ ነው። የት ያለው ሰራዊት እነማን የሚባሉ ቢባል የሚቆጠር ለምን ምንም በሌለበት
የገቡት ደግሞ ተመረዙ እየተባለ ነው ደግሞ አሁን ደግሞ።
ወደ ጎንደር ነገስታት እንምጣና የጎንደር ነገስታት አጼ ሱስንዮስ የሚባሉ ሰው ከዚህ ከምዕራብ ሸዋ አምቦ ውስጥ ካለች አንድ ወረዳ ግንደበረት ከምትባል ተነስተው የኦሮሞ ተዋጊዎችን ይዘው ሂደው ጎንደር ላይ የነበሩ ነገስታትን አሸንፈው እዛ ሀገር ማን ነው መንግስት እንደመሰረቱ ታሪክ ይናገራል። እና መጀመሪያ ጎርጎራ ላይ፣ አሁን እነ ዶክተር አብይ ያ ቦታ እንደገና መልማት አለበት ተብሎ የተወሰደው ቦታ ማለት ነው።